እንኳን አደረሳችሁ ኢትዮጵያውያን ልጆቻችን። ዛሬ ኢትዮጵያውያን ባሉበት ሁሉ ጥምቀት ይከበራል። ኢትዮጵያውያን ባሉበት ሁሉ ልደት ይከበራል። ኢትዮጵያውያን ባሉበት ሁሉ ትንሣኤ ይከበራል። ኢትዮጵያውያን ያሉበት ሁሉ የክርስቶስ ጸዋትወ መከራ፣ ስቅለት ይከበራል። ኢትዮጵያውያን የክርስቶስ መገለጫዎች ናቸው። ክርስቶስም የኢትዮጵያውያን አባት ነው። የኢትዮጵያውያን አባት ነው። የኢትዮጵያ ተስፋ እግዚአብሔር ብቻ ነው። እኛ ተስፋችን እግዚአብሔር ነው። እኛ ሀብታችን እግዚአብሔር ነው። የምንኮራውም በሃይማኖታችን ነው። ሌላ የሚያኮራ ነገር የለም። ሌላ ሁሉ ታይቶ ዛሬ ነገ የሚጠፋ ነው። ጊዜያዊ ነው። ገንዘብ ብናገኝም ስልጣን ብናገኝም ውበት ቢኖርም ጊዜያዊ ነው። እኛ ዘላለማዊ ርስት የእግዚአብሔር ልጆች ነን። የምንካፈለው ከሰው ልጆች ጋር ሳይሆን ከእግዚአብሔር ጋር ነው። የእግዚአብሔር ባለርስት ነን። እንኳን ደስ አላችሁ ምዕመናን። ይህንን በዓል በዚህ መልኩ እንድናከብር የገብርኤል ዕለት በአጭር ጊዜ ውስጥ ነው። የደብሩ አስተዳዳሪ ቆሞስ አባ ሙሴ ጥምቀትን እንዳከብር ሀገረ ስብከቱ ፈቃድ ይስጠኝ ሲሉ እኔ በአጭር ጊዜ እንደዚህ ይሆናል ብዬ አልነበረም። ከእሳቸው ጋር ሆኖ ይህን በዓል ያስፈቀደው ቅዱስ ገብርኤል ነው። ልጆቹን ይዞ ወዳጆቹን ይዞ ገንዘብ በምስጢር የሚሰጡ፣ ጉልበታቸውን በምስጢር የሚሰጡ፣ ሁሉ ነገር የሚያደርጉ ቅዱስ ገብርኤል በዚህ ቦታ ላይ በቀደመ ዕለት የዛሬ ወር አክብረን ነበረ። ዛሬ ደግሞ ይህንን በዓል እንድናከብር ልጆቹን ይዞ ይህን ሁሉ ክብር ያሳየን የአባቶቻችን አምላክ የተመሰገነ ይሁን። በዚህ ቦታ ላይ የደከማችሁ ልጆቻችን አልደከማችሁም፣ ድካማችሁን ያራጋፋችሁት። በዚህ ቦታ ላይ ገንዘብ የሰጣችሁ ክብርን የጨመራችሁበት፣ በዚህ ቦታ ላይ የደከማችሁ የለፋችሁ ሁሉ ለክርስትናችሁ ለሃይማኖታችሁ የእግዚአብሔር ልጅነታችሁን ያረጋገጣችሁበት በረከት ይስጣችሁ እግዚአብሔር። በዚህ ቦታ ላይ መጣችሁ ያገለገላችሁ ሁሉ የክብር ባለቤት ክብሩን ያድላችሁ። በዛሬው ዕለት መጣችሁ ውስጥም ባትገቡ ማኅሌት ስንቆም ውጭ አደራችሁ። ብርዱ፣ ውሽንፍሩ፣ ቅዝቃዜው እንደ በረከት ያድርግላችሁ እግዚአብሔር። አምላክ ወላዲተ አምላክ በረድኤት አትለያችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ዓለምን ሁሉ ሰላም ያድርግልን። ዓለም ሰላም ስለሆነ ነው ዛሬ በዓል ያከበርነው። እነዚህ ሰዎች የሰላም ሰዎች ናቸው። ሰው በመሆኑ ሰውን ሁሉ የሚያከብሩ፣ አብረው ከእኛ ጋር ማታ ጀምረው ለእኛ ደህንነት ችግሮች እንዳያጋጥሙን፣ የያዝነውን ዕቃ ሌሎች ሰዎች ተመሳሳይ እንዳይገቡ ለእኛ ክብሩ ነው ቦታን ፈቅደው አይዟችሁ እያሉ ይህንን ሁሉ ክብር የሰጡን የዚህ ሀገር መንግስት፣ የመንግስት አካላት ሁሉ እግዚአብሔር ያክብራቸው፣ እግዚአብሔር ያክብርልን። አዎ በእውነት በብዙ ቦታዎች ሁሉ ስንመለከተው እኛን እያስተናገዱ ቁመው እኛን አክብረው ልጆች ናቸው ወይም ሌላ ዜጎች ናቸው ሳይሉ እንደ ራሳቸው ዜጋ አድርገው እንዲያከብሩን ከእነሱ ጋር አብሮ ማነው የፈቀደልን? እግዚአብሔር ነው። እግዚአብሔር ክብር ከሆነን በብዙ ነገሮች ማለፍ እንችላለን። እናንተ የእግዚአብሔር የክብሩ መገለጫዎች ናችሁ። አምላክ ወላዲተ አምላክ ጠብቃችሁ በዓሉን ሰላም ያድርግልን። የእግዚአብሔርነት የእናታችን የወላዲተ አምላክ አማላጅነት የመናንያኑ ጸሎት በረከት ከሁላችን ጋር ይሁን። አባታችን ሆይ
የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር ለዘላለሙ አሜን።
እንጀራችንን ስጠን ዛሬ፣
እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ከዚህ ቀጥሎ ያለውን ፕሮግራም መሪው ያስተላልፍልናል። ወደ እሳቸው።
እሺ፣ ብፁዕ አባታችንን አምላካችን እግዚአብሔር ረጅም ዕድሜ ከጤንነት ጋር ያድልልን። እስቲ ሁላችሁም አንድ ያመስግኑት እግዚአብሔርን። አሁን እዚህ እንደምታዩት የጥምቀተ ባህሩ ይባረካል። ታቦተ ሕጉ ወደ መንበረ ክብሩ ይሄዳል። አባቶች ደግሞ ያጠምቃሉ ማለት ነው። በዚህ አጋጣሚ ሁሉም ነገር መጽሐፍ እንደሚል በስርዓት ይሁን ነው። አስተባባሪዎች አሉ። ለሁላችሁም ጸበሉ ይደርሳል። በያላችሁበት ትጸበላላችሁ፣ በረከት ትካፈላላችሁ። መጋፋት አይኑር። አቅመ ደካማውን የደከመውን ፊት በማድረግ፣ አቅም ያለው ደግሞ በኋላ በመሆን ሁላችንም ልንጸበል ያስፈልጋል። ይህንን ስርዓት ልናደርግ ይገባል። በተለይ በተለይ ደግሞ አስተባባሪዎችን በሚገባ ልንሰማቸው ያስፈልጋል። አሁን በቀጥታ ወደ ጸበል መባረኩ እንሄዳለን።
ታቦቱ እዛ አይመችም። እዛ ባርኮ ከዚሁ መመለስ ይሻላል።
እሺ ምዕመናን፣ ሁላችሁም እንግዲህ ጸበሉን የሚረጩት የሚጸብሉት አባቶች ብቻ ናቸው፣ ክህነት ያላቸው ናቸውና ሌሎች ከምዕመናን ወገን ማንኛችሁም ወደዚህ ወደ ጸበሉ ቦታ ሄዳችሁ የመልቀቅ ፕሮግራሙን
እየተባረከ ነው።